ሰላም፣ እንዴት ናችሁ? የአሬቾ አርትስ ቤተሰቦቼ፣ ዛሬ እንግዲህ ማሳያችሁ እነዚህን ሶስት የግድግዳ ጌጦች በምን ያህል ዋጋ እንደሸጥኳቸው ምነግራችሁ ይሆናል ማለት ነው። እንግዲህ እስከ መጨረሻው ጊዜ ተከታተሉኝ። ጥያቄ ካላችሁ comment section ላይ ማስቀመጥ ትችላላችሁ። በዛ መሰረት እመልስላችኋለሁ ማለት ነው። ይህንን ጌጥ ስሰራ የፈጀብኝ ወደ ሶስት ከሁለቱም፣ I mean ከአራቱም ኢንች ሁለት ሁለት stick ፈጅቶብኛል። ለምሳሌ 12 ኢንች ሁለት፣ 10 ኢንች ሁለት፣ 8፣ 6 እያለ ሁለት ሁለት ፈጅቶብኛል ማለት ነው። ሌላው የምታዩት በቪዲዮ ላይ golden spray አለ። ወደ ሶስት golden spray ፈጅቶብኛል። ሌላው በዋነኝነት ብዙ ብር የፈጀው ፈርጥ ነው። እንደምታዩት 144 ፍሬ ነው አንዱ እሽግ የሚይዘው፣ ስድስት ፈርጥ ፈጅቶብኛል ማለት ነው። እና መስታወቱም አለ፣ ከጀርባ መስቀያ ያለው ፋይዚትም አለ ማለት ነው። So አጠቃላይ ወጪዎቼ ወደ 3000 ብር ይሞላሉ። የሸጥኩላት ይሄንን 6400 ብር ነው፣ የግድግዳ ጌጡን ማለት ነው። 6400 ብር። ይሄ ምንድን ነው፣ ዋጋውን sure አይደለሁም ምን ያህል እንዳወጣሁኝ፣ 3000 ላይሞላ ይችላል። ነገር ግን ትራንስፖርት አለ። ሄደን በ delivery በራይድ ነው ያው የምናደርስላት። ሄደን ራሳችን ነበር ያሰቀልንላት ማለት ነው። እና ቆንጆ አድርገን በጣም ወደው ለቤተሰቦቿም ድጋሚ ለማዘዝ ነግራን፣ ለበዓል ማለት እንደምታዝልን ነግራን ነበረ። የተለያየ ነው ማለት ነው። Table dining table ኡ አካባቢ የሚታያችሁ ከሆነ የወይን ጠርሙስ አለ። ወደኋላ አድርጋችሁ ማየት ትችላላችሁ። እሱን ደግሞ 2500 ብር ነበር የሸጥንላት። ሌላኛው በቃጫ የተሰሩ ስራዎች ሰሞኑን የሰራዋቸው ነበሩ። So እነሱን በስንት በስንት እንደሸጥኳቸው የምነግራችሁ ይሆናል ማለት ነው። ቃጫ ስራ ስትሰሩ በነገራችን ላይ በጣም ንጹህ መሆኑን check ማድረግ አለባችሁ። ያልቆሸሸ፣ ጥቁር ጥቁር የሌለበት መሆን አለበት ማለት ነው። Customer ም እንደዛ ሲሆን ደስ ይለዋል። So ይህንን ነበር ያዘዘችኝ። ፎቶ ልካልኝ ነበረ በዛ መሰረት። ነገር ግን የጨርቁ color እንዲቀየርላት pink ነበር የላከችልኝ። Blue ካገኘሽ በሱ ነው የምፈልገው stripe ያለበት አለችኝ። So እንደዚህ ቆንጆ አድርጌ ሰርቼላታለሁ። የአንዱን ዋጋ በ1500 ብር ነበር የሰራውላት፣ ሁለቱን 3000 ብር ማለት ነው። እና ያወጣሁት እንደምታዩት ቃጫ ነው። ለሁለቱም almost ወደ ሶስት ከግማሽ ቃጫ ፈጅቶብኛል። So ጨርቅ አለ። አጠቃላይ ወደ 800 ብር ወይ ደግሞ ወደ 900 ብር ፈጅቶብኛል ማለት ነው። So እናንተ ከዚህ ላይ ማሰብ ያለባችሁ ምንድን ነው? አንደኛ የቃጫ ስራ ከምነግራችሁ በላይ በጣም በጣም አድካሚ፣ ጉልበት የሚፈጅ፣ ማለት ሙሉ ቀን እስከ ማታ ድረስ ነው የፈጀብኝ ይሄንን ለመስራት ማለት ነው። መጠቅጠቅ አለበት፣ glue መፍሰስ የለበትም። ሙሉ ለሙሉ focus ኣችሁን እዚህ ላይ ነው የምታደርጉት እና በደንብ like ይሄ በቃ እንትናችሁን attention ኣችሁን የሚወስድ፣ ጊዜያችሁን የሚወስድ ስራ ነው። So ምን ያህል net እንደሆን እንዳገኘሁኝ እናንተ ያው ታውቁታላችሁ ብዬ አስባለሁ። የሸጥኩላት 3000 ብር ነው የሁለቱንም ማለት ነው። ሌላኛውን ስራ ላሳያችሁ። ይሄንን የሸጥኩላት 2000 ብር ነው። እንደምታዩት በትንሽዬ ባልዲ ነበር order ያደረገችን፣ picture ልካልን ነበረ። እሱን ሰርተንላታል ማለት ነው። Color ተጠቅሜ ያለው እንደምታዩት ሌላ ቃጫ ሁለት ከግማሽ ፈጅቶብኛል። ይሄንን ይመስላል። ይሄኛውን አደይ አበባ አንዱን በ800 ብር፣ አንዱን በ800 ብር ነበር የሸጥኩላት ዋጋውን ማለት ነው። አጠቃላይ የፈጀብኝን ክሮቹ already ከዚህ በፊት order የነበረ የተረፈኝ ክር ነበር እና እሱን ተጠቅሜ ነበር የሰራሁት። ሌላው አበባ ነበር እንደ additional። አበባ ያን ያህል ዋጋ እንትን አይልም፣ ግን ያው ጠርሙሶችን ስለተጠቀምኩባቸው ያን ያህል ብቻ ያወጣሁት ዋጋ እዚህ ላይ ብዙም አልታየኝም። ምክንያቱም የተራረፉ እንትኖች ናቸው። ነገር ግን ገቢ አግኝቼባቸዋለሁ ማለት ነው። የት ነው እቃሽን የምትሸጭው? የት ነው፣ እንዴት ነው customer የምታገኙ ለሚለው ጥያቄ እስከ ማታ ድረስ እንግዲህ ቪዲዮ ምለቅላችሁ ይሆናል። Comment ላይ አሳውቁኝ የምትፈልጉ ከሆነ፣ ከዛ ሰራላችኋለሁ ማለት ነው። የት የት እንደምሸጥ ማለት ነው። By the way መሸጡ ምንም ቀላል ነገር አይደለም። በጣም ከባድ የሚባለው እንደውም መሸጡ ነው። ገበያ ላይ አውጥቶ ከሰራችሁ በኋላ ግዙኝ ማለቱ ኦንላይን ላይም ስለሆነ ታማኝነት ማግኘቱም ትንሽ ይከብዳል። So detail የሆነ ቪዲዮ እንዲሰራላችሁ የምትፈልጉ እስቲ comment ላይ አሳውቁኝና እስከ ማታ ዛሬውኑ post ማድረግላችሁ ይሆናል ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮዬን ከወደዳችሁ ደግሞ like በማድረግ አበረታቱኝ። ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ subscribe በማድረግ ተቀላቀሉኝ እላለሁ። መልካም ጊዜ።